የመግደል ሙከራ የተደረገበት በሞትና በሕይወት መካከል የነበረው ካፒታ ሀንዲሶ እንዳይሞት እንዳይድን አድርጎ የቀጠቀጠው የእናቱ ልጅ አዛውንቱ ሃንቃ አንድሶ የ62 ዓመቱ ሽማግሌ። ወንጀሉ የተፈጸመው ከ2 ዓመታት በፊት ነው። ስፍራው ጋሞ ዞን ዳራማሎ ወረዳ ሼላ ሰቦ ቀበሌ። ሟች የገዳይ ታናሽ ወንድም ሀገር አማን ብሎ በዚች እንዳይሞት እንዳይድን ተደርጎ በገዛ ወንድሙ በተቀጠቀጠባት መንደር በእንቅስቃሴ ላይ ነበር። ጥር 2013 ከቀኑ 11 ሰዓት ገደማ ነው። የወንድሙን መውጫና መግቢያ አስቀድሞ በጥናት በመለየት የትኛው የሰውነት ክፍሉ ላይ ተደጋጋሚ ጉዳት በማድረስ እንደሚጥለው፣ ሰዓቱ ስንት ላይ ቢሆን አመልጣለሁ፣ ደመከልብ አድርጌው ከዓይን እሰወራለሁ ብሎ በማሰብ ነው። የልቡ ሲደርስለት ካደፈጠበት ጫካ ዘው ብሎ በመውጣት አጓጉል አድርጎ ከሰውነት ተራ ያወጣው። የጋሞ ዞን አቃቤ ሕግ በድንጋይ ቀጥቅጦት በያዘው ቆንጨራ ከእግር ጥፍሩ እስከ ራስ ፀጉሩ በሚገኘው የሰውነት አካሉ ላይ ያደረሰበትን ከባድ ጉዳት በማስረጃ በማስደገፍ በከባድ የሰው ግድያ ሙከራ ወንጀል ከሶታል። እንዲህ የገዛ ወንድሙን ለመግደል በማሰብ ዘግናኝ ድርጊት ሊፈጽምበት የቻለው ደግሞ ለበርካታ ቅኖች እዚህ ግባ ለማይባል ምክንያት ነው። የሟች ልጅ ከገዳይ ካጎቱ ጋር በአንድ ጉዳይ ተከራክረው በመካከላቸው በነበረው ክስ ቂም በመያዝ ይቅር ብያለሁ፣ ምንም እንኳን ሕግ አደባባይ የሚያቆም በደል ቢፈጸምም ስጋዬ ነው፣ ያውም የወንድሜ ልጅ በማለት ነገሩን ቀለል አድርጎ መመለከት ሲገባው ነው በምትኩ ወንድሙን ለመግደል ቆርጦ የተነሳው። ይህንን ድርጊት እንደፈጸመም በቀጥታ ለፖሊስ እጅ ሰጥቷል። እንዲህም አድርጎ ወንጀሉን ስለመፈጸሙ ሙሉ በሙሉ ግልጥልጥ አድርጎ ለፍርድ ቤቱ ማመን ሲገባው ተደናግሮ ሊያደናግር ሞክሯል። በማድበስበስ ይቅርታ ይሰጠው ይመስል። በዚህም የጋሞ ዞን ከፍተኛ ፍርድ ቤት ክዶ ስለተከራከረ ምስክር ላሰማ የሚለውን የአቃቢ ሕግን አቤቱታ በመቀበል የሰው ምስክሮችና የሰነድ ማስረጃ ሲከታተል ቆይቷል። ተከሳሹ የአቃቢ ሕግን ምስክር ማስተባበል ባለመቻሉ የተላለፈበትን ፍርድ ተከትሎ ፍርድ ቤቱ የአቃቢ ሕግን አንድ ቅጣት ማክበጃ ተቀብሏል። በገዛ ወንድም ላይ የተፈጸመ ታላቅ በደል የሚለውን። በአንጻሩ ተከሳሹ የቀደመ የወንጀል ድርጊት የሌለበት የቤተሰብ አስተዳዳሪና ያለማንም አስገዳጅነት በገዛ ፍቃዱ እጁን ለፖሊስ መስጠቱና ሌሎች የቅጣት ማቅለያዎችን ከግምት ውስጥ በማስገባት የ62 ዓመቱ ጨካኝ ወንድማቸውን ሊገድሉ ብዙ የደከሙትን ሀንቃ አንዲሶን ያስተምራል፣ ሌሎችን ያስጠነቅቃል በማለት የጋሞ ዞን ከፍተኛ ፍርድ ቤት ሰሞኑን በዋለው ችሎት ወንጀለኛውን በ18 ዓመት ጽኑ እስራት ቀጥቷቸዋል። የ62 ዓመቱ አዛውንት መክረው ዘክረው በሚያስታርቁበት በዚህ ዕድሜያቸው ሊመከሩ ማረሚያ ወርደዋል።